ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የገበያ ሚዲያ ቤተሰቦቻችን እንደምን አላችሁ? የምዕራፍ 2 የቢዝነስ መረጃዎችን አሁን የምናደርሳችሁ ይሆናል። ከመረጃዎቹ ጋር መላኩ ደምሰው ነኝ። በቅድሚያም አንኳር ዜናዎችን እናስቀድም። ዋሽንግተን የአባይን ግድብ ውዝግብ በመጠቀም ግብጽ የጋዛ ፍልስጤማውያንን ወደ ሌላ ቦታ የማስፈር እቅድ እንድትቀበል ጫና እያደረገች ነው ተባለ። በስፋት በዝርዝር እንመለከተዋለን። ባንኮች ለቤት መስሪያነት የሚያበድሩት ብድርን እንዳያበድሩ የሚከለክለው የብሔራዊ ባንክ መመሪያ ሊሻር ነው ተባለ። ሙሉ መመሪያውን አብራችሁን ከቆያችሁ ትሰሙታላችሁ። በቴክኖሎጂ የታገዘ የግብር ዕዳ አሰባሰብን ለመከታተል የሚረዳ ስርዓት ሊተገበር መሆኑ ታውቋል። ይህ system በምን መልኩ ግብር ከፋዮችን ይቆጣጠራል የሚለውን መረጃ በዝርዝር ይዘንላችኋል። ሁሉም ባንኮች በኤሌክትሮኒክ የነዳጅ ግዢ ስርዓት ውስጥ ሊካተቱ ነው ተባለም። ከዚህ ቀደም በነዳጅ ሽያጭ እየተሳተፉ የሚገኙት ቴሌብር፣ የኢትዮጵያ ንግድ ባንክና አንድ የግል ባንክ ብቻ እንደነበሩ ይታወሳል። በዝርዝር ወደ እናንተ እናደርሰዋለን። በከተሞች ተገንብተው የሚገኙ ቤቶች ጥራታቸው ከደረጃ በታች መሆኑ ተነገረም። ቤቶቹ ጥራታቸው ከደረጃ በታች የሆኑበትን ምክንያት እንዲሁም የተቀመጡ የመፍትሄ ሀሳቦችን አካተን ይዘንላችኋል። ታደምጡታላችሁ። የሕዝብ ተወካዮች ምክር ቤት የሲቪልና የቤተሰብ ምዝገባ ስርዓት አዋጅን አጸደቀም። ቤቱ የሲቪልና የቤተሰብ ምዝገባ ስርዓት አዋጅን ያጸደቀው አራተኛ ዓመት የስራ ዘመን 18ኛ መደበኛ ስብሰባውን ባካሄደበት ወቅት ነው። ይህንንም ወደ እናንተ እናደርሰዋለን። በመጨረሻ ወደ ያዝንላችሁ አንኳር የቢዝነስ መረጃ ስናልፍ የህንድ የፋይናንስ ሚኒስተር ሰራተኞቹ እንደ ChatGPT እና DeepSeek ያሉ የሰው ሰራሽ አስተውሎት መሳሪያዎችን እንዳይጠቀሙ ከልክሏል የሚሉት የምዕራፍ 2 አንኳር የቢዝነስ መረጃዎቻችን ናቸው። እስከ መጨረሻው አብራችሁን ሁኑ። እስከ መጨረሻው አብራችሁን ስትሆኑ ታዲያ የገበያ ሚዲያን subscribe፣ like፣ share እንዲሁም comment ላይ መልእክታችሁን ማስቀመጣችሁን እንዳትዘነጉ። በዝርዝር ወደ ያዝንላችሁ መረጃ እንለፍ። በቴክኖሎጂ የታገዘ የግብር ዕዳ አሰባሰብን ለመከታተል የሚረዳ ስርዓት ሊተገበር መሆኑ ታውቋል። የአዲስ አበባ ከተማ አስተዳደር ገቢዎች ቢሮ የግብር ግዴታቸውን ሳይወጡ የሚሰወሩ ግብር ከፋዮችን በቴክኖሎጂ የታገዘ የዕዳ ክትትል ለማድረግ የሚያስችል ስርዓት ሊተገበር ነው አለም። በቢሮው የዕዳ ክትትል ዳይሬክተር አቶ ጸጋይ በቀለ የግብር ግዴታቸውን ባለመወጣት የሚሸሹና የሚሰወሩ ግብር ከፋዮችን ለመከታተል የሚያስችል ቴክኖሎጂ መሆኑን ተናግረዋል። ዳይሬክተሩ አክለውም በግማሽ በጀት ዓመቱ 5 ተሽከርካሪዎች በታክስ ዕዳ ተይዘው እንዲሸጡ በማድረግ 10,942,000 ብር ገቢ መሰብሰቡን ገልጸዋል። ከዚህም በተጨማሪ በግማሽ በጀት ዓመት ከፋይናንስ ደህንነት ተቋም ጋር በመቀናጀትና የግብር ዕዳ እያለባቸው የተሰወሩ ግብር ከፋዮችን ለመከታተል ዕዳቸውን እንዲከፍሉ በቅንጅት መሰራቱን ገልጸዋል። ሁሉም ባንኮች በኤሌክትሮኒክ የነዳጅ ግዢ ስርዓት ውስጥ ሊካተቱ ነው ተብሏል። በነዳጅ ሽያጭ እየተሳተፉ የሚገኙት ቴሌብር፣ የኢትዮጵያ ንግድ ባንክና አንድ የግል ባንክ ብቻ የነበሩ ሲሆን አሁን ላይ ግን መንግስት ሌሎች የፋይናንስ ተቋማት መሳተፍ እንዲችሉ ወስኗል ተብሏል። የነዳጅ ገበያውን ለማዘመንና ህገወጥ አሰራርን ለማስቀረት በማሰብ መንግስት የነዳጅ ሽያጭ በሞባይል የክፍያ ስርዓት ብቻ እንዲከናወን ወስኖ እየተተገበረ እንደሚገኝም ይታወሳል። በዚህም ዘመናዊውን የግዢ መተግበሪያ ወይም app ማበልጸጊያው ኩባንያ ሌሎች ባንኮችን ለማካተት እየሰራ መሆኑም ተገልጿል። ባንኮቹ ግን በኤሌክትሪክ የነዳጅ ግዢ ስርዓት ውስጥ ከመቼ ጀምሮ ወደ አገልግሎቱ ይገባሉ የሚለው እንዳልታወቀ የካፒታል ኒውስ መረጃ ያመላክታል። የሕዝብ ተወካዮች ምክር ቤት የሲቪልና የቤተሰብ ምዝገባ ስርዓት አዋጅን አጸደቀም። ምክር ቤቱ የሲቪልና የቤተሰብ ምዝገባ ስርዓት አዋጅን ያጸደቀው ምክር ቤቱ የውጭ ግንኙነትና የሰላም ጉዳዮች ቋሚ ኮሚቴ የሲቪልና የቤተሰብ ምዝገባ ስርዓትን ለመወሰን የወጣውን ረቂቅ አዋጅ አስመልክቶ ያቀረበውን ሪፖርትና የውሳኔ ሀሳብም አድምጧል።
የቋሚ ኮሚቴው ሰብሳቢ ዶክተር ዲማ ነጎ ለማቀላጠፍና የዜጎችን የወሳኝ ኩነት መረጃ በተደራጀ መልኩ ለመያዝ ያስችላልም ብለዋል። በአግባቡና በወቅቱ የተመዘገቡ ወሳኝ ኩነቶችና የቤተሰብ ምዝገባ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ የልማት እቅዶችን በማሳካት ዜጎችን ጠቃሚ ለማድረግ ሚናቸው የላቀ መሆኑንም ጠቁመዋል። ከዚህ አኳያ የሲቪልና የቤተሰብ ምዝገባ አዋጅ ከኢትዮጵያውያን ባለፈ ነዋሪነታቸውን በኢትዮጵያ ያደረጉ የውጭ አገር ዜጎች እንዲመዘገቡና የተሻለ የደህንነት ጥበቃ እንዲኖር እንደሚያስችልም አንስተዋል። የኢሚግሬሽንና ዜግነት አገልግሎት ዋና ዳይሬክተር ሰላማዊት ዳዊት በበኩላቸው ቀደም ሲል በነበረው አዋጅ የሲቪል ምዝገባው በአግባቡና በተደራጀ መልኩ ባለመቀመጡ በጉዞና በተለያዩ ማህበራዊና ኢኮኖሚያዊ ጉዳዮች ላይ ክፍተት ፈጥሯል ብለዋል። ልደትና ጋብቻን ጨምሮ ወሳኝ ኩነቶችን በአግባቡ መዝግቦ መያዝ ለአገር የልማት ፖሊሲ ዝግጅትና ክለሳ ወሳኝ እንደሆነም አንስተዋል። አዋጁ በሁሉም የሀገሪቱ አካባቢዎች በሚደረጉ የሲቪልና የቤተሰብ ምዝገባዎች በቴክኖሎጂ ታግዘው በተናበበ መልኩ እንዲሆን አጋዥ መሆኑንም ጠቁመዋል። በከተሞች ተገንብተው የሚገኙ ቤቶች ጥራታቸው ከደረጃ በታች መሆኑ ተነገረም። የከተማና መሰረተ ልማት ሚኒስቴር በከተሞች አብዛኛው የሚገኙ ቤቶች ጥራታቸው ከደረጃ በታች ነው ብሏል። ምክንያቱም ደግሞ ዜጎች ጥራታቸውን የጠበቁ ቤቶች ለመገንባትና ለማግኘት ኢኮኖሚያዊ አቅማቸው አነስተኛ ስለሆነ ነው ተብሏል። ሚኒስቴር መስሪያ ቤቱ ይህን ያለው በኢትዮጵያ የቤቶች ፋይናንስ አቅርቦት ስርዓት አጠቃቀም በሚል በፖሊሲ ጥናት ኢንስቲትዩት በተዘጋጀው ጥናት ላይ ነው። ቤት ፈላጊ ዜጎችና የቤት አቅርቦት የሚመጣጠን ባለመሆኑ አሁን ላይ በከተሞች የሚገኙ ቤቶችም የጥራት ደረጃቸው ዝቅተኛ ነው ሲሉ ሚኒስተር ዴኤታዋ ሄለን ደበበ ተናግረዋል። ሚኒስተር ዴኤታዋ አክለውም የሚገነቡ ቤቶችን ተደራሽ ከማድረግ በተጨማሪ የጥራት ደረጃቸው ከፍ ያለ ሊሆን ይገባልም ብለዋል። በተጨማሪም መንግስት በቤት ልማት ላይ የተሰማሩ የውጭ ባለሀብቶችን መሳብ በሚችል ፖሊሲ ሊቀርጽ እንደሚገባም ጠይቀዋል። ዜጎች በከተሞች ቤት ለማግኘት ትልቁ ችግር የቤት ዋጋ መናርና ለቤት ፈላጊዎች ተመጣጣኝ የሆነ የፋይናንስ አቅርቦት የሚያገኙበት አሰራር ከፍላጎቱ ጋር የሚመጣጠን አለመሆኑ ተጠቃሽ ምክንያት መሆኑንም ጠቅሰዋል። በከተሞች የሚስተዋለውን የቤት እጥረት ለመቅረፍ በአማካኝ በዓመት 471 ሺህ ቤቶች መገንባት ያስፈልጋልም ተብሏል። ባንኮች ለቤት መስሪያነት የሚያበድሩት ብድርን እንዳያበድሩ የሚከለክለው የብሔራዊ ባንክ መመሪያ ሊሻር ነው ተባለም። ከዚህ ቀደም የዋጋ ግሽበትን ለመከላከል በሚል ካለፈው ነሐሴ 2015 ዓ.ም ጀምሮ ባንኮች ለቤት መስሪያና መግዣ የሚያበድሩትን ብድር እንዲያቆሙ የሚከለክለው መመሪያና ሕጋዊ ክልከላ እስካሁን ተግባራዊ ሆኖ ቆይቷል። ይሁንና ግን የብሔራዊ ባንክን መረጃ መሰረት ያደረጉ ከትላንት በስቲያ የወጡ መረጃ ምንጮች እንደሚያሳዩት ክልከላው ከፊታችን መጋቢት ወር 2017 ዓ.ም ጀምሮ እንዲነሳ መወሰኑንና ባንኮችም ለደንበኞቻቸው ቤት መስሪያና መግዣ የሚሆን ገንዘብና ቤትን ጨምሮ ሌሎች ቋሚ ንብረቶችን በመያዣነት በማስያዝ ብድር እንዲሰጡና እንዲያበድሩ የሚፈቅደው አዲሱ የብሔራዊ ባንክ መመሪያ ተግባራዊ መደረግ እንደሚጀምር አመላክቷል። በተጨማሪም ከዚህ ቀደም በባንኮች ላይ ተጥሎ የነበረው የብድር ጣሪያ ከመጪው መስከረም ወር 2018 ዓ.ም ጀምሮ እንደሚነሳና የባንኮች የብድር ጣሪያም ከፍ እንደሚል ከአይኤምኤፍ የኢትዮጵያ ኢኮኖሚ ማሻሻያ ትግበራ መረጃ መረዳት ተችሏል። እንደ አውሮፓውያኑ አቆጣጠር በነሐሴ ወር 2018 ወደ ትግበራ የገባው የባንኮች የብድር ጣሪያ ባንኮች ዓመታዊ የብድር ክምችታቸው መጠን 14% በታች እንዲሆን የሚያደርግ የነበረ ሲሆን ከባለፈው ጥር ወር 2015 ዓ.ም ጀምሮ ግን ብሔራዊ ባንክ የብድር ጣሪያው ወደ 18% እንዲያደርግ ወስኖ የነበረ ቢሆንም በሀገሪቱ የሚገኙ ባንኮች ግን ውሳኔውን በአዎንታዊነት ሊቀበሉት አልቻሉም። ታዲያ አሁን የተሰማው መረጃ ለባንኮችና የማይንቀሳቀስ ንብረት አስይዘው ከባንኮች መበደር ለሚፈልጉ ዜጎች እፎይታን የሚሰጥ አስደሳች ዜና እንደሆነ ነው መረጃዎች የጠቆሙት። በዚህም ብሔራዊ ባንክ ባወጣው አዲሱ የባንኮች የብድር ጣሪያ መመሪያ መሰረት ሁሉም ባንኮች ከመጪው መስከረም 2018 ዓ.ም ጀምሮ እንደ ልብ ማበደርና የብድር አማራጮቻቸውንም ማስፋት የሚችሉበት እድል እንደሚፈጥርላቸው ነው የተዘገበው። ይህም የቤት ገዢውን ጨምሮ ሌሎች ንብረቶቻቸውን ተቻኩለው እንዳይሸጡና ምናልባትም ከመጪው ዓመት መስከረም ወር በኋላ የቤቶች ዋጋ እንደሚጨምርና የቋሚ ንብረቶች ዋጋ ሊያሻቅብ እንደሚችል የምጣኔ ሀብታዊ እድገት ትንበያው መረጃ ያመላክታል። የተወደዳችሁ ተከታታዮቻችን፣ በመጨረሻው በዝርዝር ወደምንመለከተው የቢዝነስ መረጃ ስናልፍ፣ የህንድ የፋይናንስ ሚኒስቴር ሰራተኞች እንደ ChatGPT ና DeepSeek ያሉ የሰው ሰራሽ አስተውሎት መሳሪያዎችን እንዳይጠቀሙ ከለከለም። የህንድ የፋይናንስ ሚኒስቴር ሰራተኞቹ በመንግስት ሰነዶችና መረጃዎች ሚስጥራዊነት ላይ ሊደርሱ የሚችሉትን አደጋዎች በመጥቀስ ChatGPT ና DeepSeek ን ጨምሮ artificial intelligence መሳሪያዎችን ለይፋዊ ስራዎች ከመጠቀም እንዲቆጠቡ ጠይቋል ተብሏል። እንደ አውስትራሊያና ጣሊያን ያሉ ሀገራት የመረጃ ደህንነት ስጋትን በመጥቀስ በ DeepSeek አጠቃቀም ላይ ተመሳሳይ ገደቦችን መጣላቸውም ተገልጿል። በህንድ ፋይናንስ ሚኒስቴር የተላለፈው እገዳ በቢሮ ኮምፒውተሮችና መሳሪያዎች ውስጥ ያሉ የሰው ሰራሽ አስተውሎት መሳሪያዎችን እንዲሁም እንደ ChatGPT ና DeepSeek ያሉ መሳሪያዎችን ለመንግስታዊ መረጃና ሰነዶች ሚስጥራዊነት ስጋት እንደሚፈጥሩ ተነስቷል ተብሏል። የህንድ የፋይናንስ ሚኒስቴር ባወጣው መግለጫም የ ChatGPT መስራች ኩባንያ Open ሰው ሰራሽ አስተውሎትና DeepSeek ም በጉዳዩ ላይ ምላሽ አልሰጡም ነው የተባለው። Open Artificial Intelligence በህንድ ውስጥ ከፍተኛ የሆነ የቅጂ መብት ጥሰት ከሀገሪቱ ከፍተኛ የመገናኛ ብዙሃን ቤቶች ጋር በተፈጠረ ፍልሚያ ምክንያት ውጥረት እየተፈጠረበት እንደሆነም ተነግሯል ሲል ዴይሊ ስታር አስነብቧል። ዋሽንግተን የአባይን ግድብ ውዝግብ በመጠቀም ግብጽ የጋዛ ፍልስጤማውያንን ወደ ሌላ ቦታ የማስፈር እቅድ እንድትቀበል ጫና እያደረገች ነው ተብሏል። አንድ ከፍተኛ የትራምፕ አስተዳደር ባለስልጣን ባለፈው ሳምንት በካይሮ ከግብጽ መሪዎች ጋር ፍልስጤማውያንን ከጋዛ የማፈናቀል እቅድ ላይ መወያየታቸውንና ይህንኑ ሀሳብ ተግባራዊ ለማድረግ ዩናይትድ ስቴትስ የግብፅን የውሃ ደህንነት ችግር እንደ መፍትሄነት ተጠቅማ ሀሳቡን ለማነሳሳት እየተጠቀመችበት ነው ሲል ዘ ኒውስ አረብ የአረብ እትም አልአራቢ አልጃዲድ ዘግቧል። በጉብኝቱ ወቅት ስማቸው ያልተገለጸው የአሜሪካው ባለስልጣን ከግብፅ ከውጭ ጉዳይ ሚኒስትር ባድር አብደላቲና ከጀነራል መረጃ ኃላፊ ሐሰን ራሻድ ጋር አወዛጋቢ በሆነ ፍልስጤማውያንን የማፈናቀል እቅድና በታላቁ የኢትዮጵያ ህዳሴ ግድብ ላይ ስላለው አለመግባባት መወያየታቸውም ተዘግቧል። አልአረቢ አልጃዲድ የጠቀሳቸው ምንጮች እንደሚጠቁሙት አሜሪካ የግድቡን ችግር ለመፍታት እያደረገች ያለችው ተሳትፎ በግብፅ ባለስልጣናት ላይ ጫናን በማሳደር የእስራኤላውያን አጀንዳን ለመፈጸም ጥረት እያደረገች ነው ተብሏል። የግብፅ ባለስልጣናት በበኩላቸው ነገሩ እንዳወዛገባቸውና እስካሁን መወሰን እንዳልቻሉ እንዲሁም ፕሬዝዳንት ዶናልድ ትራምፕ ጋዛ መጽዳት አለባት ሲሉ ያቀረቡትን ሀሳብ እንዲሁም ለመፈጸምም አስቸጋሪ ነው ሲሉ መናገራቸውን ዘ ኒውስ አረብ የአረቡ እትም አክሎ ዘግቧል። አንድ ከፍተኛ የግብፅ ዲፕሎማሲያዊ ምንጭ ካይሮ የትራምፕን እቅድ ለመመልከት ሰፋ ያለ የአረብ ድጋፍ ከሌለ አስቸጋሪ እንደሚሆን መናገራቸውንም በዘገባው አስታውሰዋል። በሌላ ዜና የፕሬዝዳንት ትራምፕ የጋዛ ሀሳብ በፌዴራል መንግስትና በአውሮፓ ህብረት ሙሉ በሙሉ ውድቅ መደረጉ የተዘገበ ሲሆን፣ በእስራኤሉ ጠቅላይ ሚኒስተር ቤንያሚን ኔታንያሁ ይሁንታ ያገኘው ፕሬዝዳንት ትራምፕ ያቀረቡት ሀሳብ የዓለም አቀፍ ሕግን በግልጽ የጣሰና ለቀጠናው ጥቅም ሲባል ተቀባይነት የሌለው ነው በሚል በሁለቱ በአሜሪካ ምክር ቤቶች ብዙ ክርክር ማስነሳቱም ተሰምቷል። ከዚህም ባለፈ አብዛኞቹ የአውሮፓ መንግስታት የተባበሩት መንግስታት ቻርተርን እንዲከላከሉና ይህንንና ሌሎች የኒኦ ኢምፔሪያሊዝም አይነቶችን እንዲቃወሙ የማነሳሳት ስራ በስፋት እየተሰራ መሆኑን በመዘገብ ላይ ይገኛል። የተወደዳችሁና የተከበራችሁ የገበያ ሚዲያ ቤተሰቦቻችን፣ ለምዕራፍ 2 ያዝንላችሁ መረጃዎቻችን እነዚሁን ይመስሉ ነበር። አዳዲስና ትኩስ የቢዝነስ መረጃዎችን ለማግኘት የገበያ ሚዲያን እንድትወዳጁ የሁልጊዜ ግብዣችን ነው። መልካም ጊዜን ተመኘንላችሁ።